ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ ነው ያለው። እግዚአብሔር ይመስገን። ውድ ጓደኞቼ በስደት ያላችሁ እንዲሁም በተለያየ ሀገር ያላችሁ የቻናል ቤተሰቦች subscribe ያደረጋችሁ በጣም አመሰግናለሁ። Subscribe ያላደረጋችሁ ደግሞ እባካችሁ subscribe እያደረጋችሁ ቻናሌ እንድታሳድጉልኝ ጠይቃለሁኝ። አመሰግናለሁ። Like፣ subscribe ስለምታደርጉኝ ስለምታበረታቱኝ ማለት ነው። አመሰግናለሁኝ። እንግዲህ ቤተሰብ ዛሬ እናንተ ወይም እርስዎ ቢሆኑ ምን ያደርጋሉ የሚለውን ሀሳብ ይዤ መጥቻለሁ። ጓደኛዬ ናት እቺ ባለታሪካችን ማለት ነው። እና ያ የነገረችኝ አንድ ታሪክ አለ በህይወቷ ላይ ያለ ማለት ነው። እና እስቲ እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? በተለይ ባለትዳር የሆናችሁ ትዳር ያላችሁ እና ልጅ ያላችሁ እናቶች ምን ታደርጋላችሁ በእርሷ ቦታ ብትሆኑ? አንደኛ እስቲ ሀሳባችሁን በ comment አስቀምጡልኝ። ምክንያቱም ለእሷም ይጠቅማታል ለእኔም ይጠቅመኛልና እስቲ ሀሳብ አስተያየታችሁን አስቀምጡልኝ። ስለምታበረታቱኝ አመሰግናለሁ። ታሪኩ እንግዲህ ባለትዳር ናት፣ የሁለት ልጆች እናት ናት እና ያገባችው በቤተሰብ ጫና ነው ማለት በቤተሰብ ነው። እሷ ፈልጋ ወዳ አይደለም፣ በልጅነቷ ነው ያገባችው እና ትዳራቸው ቤታቸው ሙሉ ነው፣ እግዚአብሔር ይመስገን ሁሉ ነገር አለ። የቸገራቸውም ወይም ደግሞ ለግጭት የሚያደርሳቸውም ነገር የለም። ነገር ግን ባለቤቷ ከቅርብ ጊዜ ወዲህ ልጆች ከመጡ በኋላ ማለት ነው ለእሷ ብዙም ጥሩ ስሜት የለውም እና ደግሞ ስራ እያለ ያመሻል ብሎም ደግሞ ያድራል። ቢመጣም ደግሞ መኝታ ለይቶ ይተኛልና ብዙ ጊዜ የስራ ጫና ነው፣ ድካም ነው እያለች ታሳልፋለች ትችላለች። እሷም ስራ ስለሚበዛበት ነው ወይም ደግሞ ስራ ስለሚደክመው ነው ምናምን እያለች ማለት ነው። እና ነገሮች ከአቅሟ በላይ እና ከምትችለው በላይ ሲሆን ግን እሱን መከታተል ትጀምራለች። እና እንደ አጋጣሚ ሆኖ በህይወታቸው ውስጥ አንድ ሴት እንዳለች ትደርስበትና ትጠይቀዋለች። ስትጠይቀው no ብሎ ይክዳታል። ምንም ነገር የለም፣ እኔ ከስራ ውጪ ምንም አይነት ነገር የለኝም ምናምን ይላታል ማለት ነው። እና ያቺ ሴት ስራ አብራ አንድ ላይ ነው የሚሰሩት ማለት ነው። እና በስራ ይገናኛሉ እና እሺ ትልና ትተውና ማለት መከታተሏን አላቆመችም ማስረጃ እስከምታገኝ ድረስ ማለት ነው። እና የሆነ ጊዜ ማስረጃ ትይዝበትና ታመጣና እንትን ትለዋለች፣ ትጠይቀዋለች። ስትጠይቀው በቃ ከደረሰችብኝ አይቀር ይልና አዎ ልክ ነሽ፣ እንደዚህ እንደዚህ ሆኗል፣ ይባስም ደግሞ ልጅም ተፈጥሯል ምናምን ይላታል። እና በጣም እንትን ትልና በቃ አልፈልግም ምናምን ትልና እንትን ነው የተፈጠረውና ልጁን ማሳደግ እንዳለበት እና መርዳት እንዳለበት እና ደግሞ እሷን እንደሚወዳት በአንድ ቀን የተፈጠረ ስህተት እንደሆነ እና እሷን ማጣት እንደማይፈልግ አልቅሶ ይለምናታል። ሽማግሌ አስቀምጦ ማለት ነው፣ የነፍስ አባት ምናምን። ከዛ ሽማግሌዎቹን በቃ በአንድ ቀን አንድ ቀን የአንድ ቀን ስህተት ነው፣ ተይው ይቅርታ አድርጊለት፣ ይወድሻል እና ይቅርታ አድርገሽለት አብራችሁ ኑሩ፣ ስህተቱ ይፈጠራል ምናምን ይላሉ ማለት ነው። እና እሷ ግን በጭራሽ አልችልም ትላለች። ይባስ እሱን ስታይ ያማት ጀመር፣ የተለያየ ስሜት ይሰማት ጀመር እና እንዳትፋታ ልጆች ይዛለች። ልጆቹ በጣም ይወዱታል። በጣም ለአባታቸው ልዩ ፍቅር አላቸው። እንዳትኖር ባየችው ቁጥር እንትን እያለች ጥሩ ስሜት የተሰማት አይደለም። ሁለተኛ ደግሞ ልጅ አለ እዛ ጋ ሌላ የተፈጠረ ከእሷ በኋላ ከዛች ከስራ ባልደረባው ማለት ነው። እና በልጅ እያሉ ማለት በልጅ ምክንያት እያሉ ይገናኛሉ። ስለዚህ ምን ታድርግ? ብትለያይ የሚጎልባት ነገር የለም። በእርግጥ እንደነገረችኝ ከሆነ ማለት ነው። ምክንያቱም የምትካፈለው ንብረት አለ። ጥሩ ኑሮ ነው የሚኖሩት ብያችኋለሁ። ስራ አላት፣ የራሷ የሆነ ነገር ይኖራታል። የምትቸገረው ነገር የለም። ነገር ግን ልጆቿ ምን ብላ እንትን ትበላቸው፣ ምን ብላ መለያየትን ትንገራቸው፣ ወይም ደግሞ እንዴት ታድርግ? እናንተ ብትሆኑ በእሷ ቦታ ምን ታደርጋላችሁ? በቅንነት በመልካምነት ስለምትሰጡን አስተያየት አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Bye።